ወይዘሮ ሚላት ያየችውን ነገር ማመን አቃታት። ይሄንም ነገር ስትመለከት ቀጥታ ወደ ሀኒቾ ሂዳ የአቮካዶ ጁስ አዘጋጅታ የተረፋትን በኩባያ አድርጋ በብርጭቆ እንኪ ሀንዬ ይህን ጠጪ ስትላት፣ ሀንዬ ደግሞ በፍጹም እኔ እኮ አቮካዶ ከልጅነቴ አልወድም፣ ባለፈው እንደውም ሰላም እየገዝታ ይዛ መታ ነበር ለአባቴና እነሱ እንደበሉ ነግረውኛል፣ እኔ ግን አልወድም ስትላት ተደናግጣለች። ይህንንም ያየችው ወይዘሮ ሚላት ቀጥታ ወደ መኝታ ቤቷ ገብታ ጋደም እንዳለች አቶ መስፍን ሲሄድ እኛ ቤት የተፈጠረውን ነገር ብነግርህ ልታምን አትችልም ስትል ነገረችው። እሱ ምን ሆንሽ? በእኔ አስቀይሜሽ ነው ተኮርፈሽ ነው ሲያት፣ በአንተ አይደለም እዚህ ቤት ውስጥ የማይሆን ነገር ተፈጠረ ስለዋለች። ምን ተፈጠረ ንገሪኝ ሲላት እንዴ ጁስ አቮካዶ ጁስ እኮ ሀንዬ አትጠጣም። ስለዚህ ግን እርግብ ስትጠጣ ደረስኩባት፣ በጣም ከልጅነት ጀምሬ እወዳለሁ እያለች ለእማዬ አዘጋጅታላት ነበርና ሀኒቾ ለሁለቱም ሰጥታቸው እየጠጡ ሳገኝ ተደናግጫ አይቼ እንዴ ምን እያደረግች ነው ብዬ ስጠይቃት አቮካዶ እየጠጣ እወዳለሁ እኮ ከልጅነት ስትለኝ ይሄ ነገርማ እውነትም እኔ ወዴት መስመር እየሄድኩ ነው ብዬ ራሴን ተደናግጬ መጥቼ ተኛው ስትል ትነግረዋለች። እንግዲህ አሴርንና ተምቹን ደግሞ ሀንዬ ይቅርታ ጠይቂልን እያሏት ትላንትና part ላይ አልፈልግም፣ አላደርግላችሁም፣ ታሪኬን ነው የሰረቃችሁኝ፣ ሲጀመር እናንተ ሌቦች ናችሁ ስትለው አዎ ሌቦች እንዴት ትይናለች ብሎ ሲጠይቃት እንዴ መጀመሪያ እስከኔ ጋር የተዋወቅከው እኮ ስልኬን ስትሰርቀኝ ነው፣ ይህን ትክዳለህ እንዴ ስትለው ያ እኮ ያለፈ ታሪክ ነው ሀንዬ እንዴት ይህን ትያለች ብሎ ቢያባብላትም ሆኖም ግን ሀንዬ የይቅርታ ልቧን እንግዲህ አሁን ነገሮች እየተቃለሉላት ለመሄድ እገዛቸውም ከጎናቸው እንዲቆሙ ስለምትፈልጋቸው ይቅርታ ልታደርግላቸው አስባለች። እንግዲህ ሰላምና እርግብ ተፋጠዋል ማለት ነው። ምክንያቱም ሰላም እርግብ እህቷ ለመሆኗ ምንም አስተማማኝ እንደሌለና ልታምንበት እንዳልቻለ እኔ ሀንዬን ነው እንጂ አንቺን አላምንሽም ስትላት፣ እንዲሁም በተደጋጋሚ አብረው ተኝተው ስልክ ሲያስቸግራት እባክሽ 10 ጊዜ የሚደውልልሽ ወንድ ምንድን ነው ስትላት፣ አዎ እየረበሸኝ፣ ሴት ልጅ ፊት ካልሰጠችው ወንድ ልጅ እንደዚህ ስልክ አያበዛም፣ አንቺ ፍላጎት ኑሮሽ ካልሆነ በቀር ስትል ነበር የመከረቻት። እንግዲህ አትፈታተኝኝ፣ ከተፈታተንሽኝ ሰላምሽን ማሳጣሽ ሰላም እያለች ወይዘሮ እርግብም የራሷን ጉድ አላወቀች ትመጻደቃለች። እንግዲህ የወይዘሮ ሚላት እናት ያዩትን ማመን አቅቷቸው አቮካዶን ለመጠጣት እንኳ አልቻሉም። አይን አይኗን እያዩዋት ነበር። ሀናዬ ቁማ ደግሞ ጠጡት እንጂ አለ እኮ ተጨማሪ አሲር ጁስ አመጣለሁ እያለ ስትላቸው እንዴት አቮካዶ ጠጣች የሚለው ነገር አስገርሟቸው መናገር ሳይችሉ በጥበብ ግን ዝም ብለው እያዩዋት ነበር። የወይዘሮ ሚላት እናት ጥበበኛ ናቸው። ለነገሮች አይቸኩሉም። ተረጋግተው የሚያደርጉትን ራሳቸው ያውቃሉ። እንግዲህ በዚህ መካከል ብዙ ነገር አሁን እንግዲህ ወይዘሮ እርግብ እየተዋረደች እንደሆነና እያለቀላት መሆኑን የሚያመለክት ነው። ሰላም ወደ ቻናሌ ተከታታዮች ሰላማችሁ በያላችሁበት ይብዛልኝ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share እያረጋችሁ አበረታቱኝ። Subscribe፣ like የምታደርጉኝንም ከልብ ከልብ ነው ማመሰግናችሁ። ቀጣይ part ኖላዊ ይዘንላችሁ መጥተናል። ሀንዬ እንግዲህ የአቮካዶ አንድ ምስክሯ በእርግብ ላይ ተረጋግጦላታል። እንዲሁም አሁንም ይቅርታ እየጠየቋት እነ ተምቹና እነ አሴርም ይገኛሉ። እሷም እንግዲህ ለምላሴ ዶክተር ብቻ እንድትሆን እንጂ የቤት ሰራተኛ የሚባል ስም እንደሌላት ከዚህ በኋላ ወይዘሮ ሚላት አውጀውላታል። ከዚህ በኋላ ምላሴ ጎን ሆና ምላሴን እንክብካቤ ጤንነቱን መጠበቅ አለባት ሲሉ ወስነዋል። Kitchen እንግዲህ ገብታ ምግብ እያዘጋጀች እያለች አንቺ የለመደብሽ kitchen ገብተሽ ትርፈቀፈቅ ያለች ስትል ወይዘሮ እርግብ ቀብጥ ብላ ገብታ ነበር። እንዳንቺ ተጋድሞ ከማርፈድ ይሻላል kitchen መርመጥመጥ ስትላት፣ እኔ ደግሞ እየሰራው ያለሁት ለአያታችን ነው፣ ለአያታችን የስኳር መድኃኒት ስለምትወስድ እንዳይረባት ብዬ ለእሷ ነው የማዘጋጀው። ወይዘሮ ሚላት እኮ kitchen እንዳትገባ ብላ አዛልሻለች ስትላት፣ እኔ ነገርኩሽ እንዳንቺ እኔ ሌባ አይደለም። ሌባ እያልሽ ነው እንዴ ስትላት፣ ይሄም ሲያንስብሽ ነው እንዴት አነሰብሽ ሌላም ልጨምርሽ እንዴ ስትላት፣ አትፈታተኝ ከዚህ በኋላ አልቆልሻል ብላ አፍጥጣ ነበር አንገቷን በቢላዋ ልትለት እየተርበተበተች ወይዘሮ እርግብ ወጥታ የሄደችው ይህን ነገር ከሀና ይመጣል ብላ ያላሰበችው ነገር ሆኖባታል። ሰላምዬ ደግሞ ምንድን ነው እዚህ ቤት ውስጥ የተፈጠረ ነገር አለ እንደ ስትል እርግብን ታፋጥጣታለች። ምን የተፈጠረ አለ? ምንም ነገር የለም። እንዴ እዚህ ቤት ነበርሽ ማለት ነው ስትላት፣ አዎ እዚህ ቤት ነበርኩ፣ ግን የነበርሽ አይመስለኝም። ምክንያቱም አባዬና እማዬ የሚያወሩ ስለ አንቺ፣ ስለ እርግብና ስለ ሀና እያሉ ነው። ወይ ጉዴ! ደግሞ ምን ተፈጥሮ ይሆን? እንደ ወይዘሮ ባዩሽ ምን አይነት ጉድ ነው የከተትሽኝ ዘንድሮ፣ የማያልቅ ጉድ ብላ ራሷን በውስጧ ትናገርና እኔ ምንም ነገር የሰማሁት የለኝም አለቻት። ከዛም እንግዲህ ሰላምን አንዳንድ ጊዜ አንቺ እህቴ ለመሆንሽ እየተጠራጠርኩ ነው፣ ሀናም አትዋሽም ያልኩት ነገር እውነት ነው ስትላት፣ ኧረ ይህች ልጅ ትፈታተነኛለች እያለች ነበረ። እንግዲህ አጋጣሚ ስልኳን ይዛ ደግሞ ዘሌ እያለች እንደ ልማዷ መጸዳጃ ክፍል ገብታ ስታወራ ወይዘሮ አይ አንተ ምን እያልክ ነው? እኔ እኮ የቻልኩትን እየሞከርኩ ነው። ታዲያ ይሄንማ ሴትዮዋን ደግሞ ዝም ብለሽ ነው አንቺ ለሴትዮዋ ምንድን ነው የምታስቢው? ዝም ብለሽ አንቺ የሆነውን ገንዘብውን ያክል አምጪና አንድ ነገር እናደርግ እያለ ሲያስገድዳት አንተ እንዴት ነው የምትናገረው እያለ ጮክ ብላ ስታወራ ወይዘሮ የሚላት እናት እንግዲህ ጥልቅ ወይዘሮ አስቴር ሲሉባት ተደባበረችና ማነሽ አንቺ እርግብ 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 ትላለች ማለት ነው። ከዛ ምንድን ነው ያልሽው በእጅሽ ሲሏት ሁሉ እጇን ራሱ ስልኩን አልዘጋችውም። ከዘሌ ላይ እንደተከፈተ ነበር የምትርበተበተው። ወንድ እኮ ነው የምታናግሪው አለቻት። አዎ አዎ ወንድ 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 የምትለው ነገር ግራ የገባትና አለችና በቃ ጨርሺ አውሪ እኔ ብዙ የገባኝ ነኝ ብላ እጇን ታጥባ ጥላ ስትወጣ ወይ ዘሌ ስልኩን አልዘጋሁትም እንዴ ብላ እንደገና ስልኩን ማየት ጀመረች። እርግብ አሁን በሁሉም ፈተና ላይ እየተፈተነች እንደሆነና ሀንዬ ደግሞ እያሸነፈች መሆኑን ነው። እንግዲህ ምላሴን ተንከባክበው እንግዲህ ትምህርት ቤት ካልሄድኩ ብሎ ሲረብሽ አንተ ዶክተር ሀና መታ ሙሉ ለሙሉ ተሽሎሃል ተብለህ ካልሆነ በቀር አትሄድም ስትል ወይዘሮ ሚላት በቃ በሀንዬ አመንሻት ማለት ነው። በጣም ገና ለሀንዬ እኮ ብዙም ማጣራው ነገር አለኝ ደስ ብሎኛል እና ይሄ ነገር ያለ ነገር ነው እያለች ነበር ለምላሴ። እኔ ግን እማዬ ይቅርታ ስላደረግሽላት በጣም ደስ ብሎኛል አላት ማለት ነው። ሀንዬ መጥታ ምላሴን check ካረገችው በኋላ ሕክምናውን በቃ አሁን ሙሉ ለሙሉ ጤንነት ተመልሷል። ከዚህ በኋላ እንግዲህ ትምህርት ቤት መሄድ ትችላለህ ስትለው እማዬ ግን አዋቂ ናት መሰል አንዳንድ ጊዜ እማዬ እኮ እሷ ካላለች አትወጣም ብላኝ ነበረ። አዎ ከዛም እንግዲህ ስኳሬ አመመኝ ብለው የወይዘሮ ሚላት እናት ወይዘሮ አስቴርም ሲሉ ስኳራቸውን check አድርጋ የሚመገቡትን ምግቦች በተለይ አቮካዶ መመገብ እንዳለባቸው ስታስረዳቸው እርግብ እየተቅለበለበች የማታውቀውን እውቀት ለመስረቅ ብትሞክርም የወይዘሮ ሚላት እናት ግን ዝም በይ አንቺ የማያውቅ ሰው ዝም ብሎ ነው የሚሰማ ሲሉ ነበር የከሰቷት። ሀናዬ ጀግናዋ እጇ ነው መድኃኒቱ ያለው ምላሴ እውነት ነው እያሉ ወይዘሮ አስቴር ስለነካካችኝ በሽታዬ ሁሉ ሄደልኝ ሙሉ ጤነኛ ሆንኩኝ እያሉ በጣም ተደስተዋል። ሀናዬ በቤት ውስጥ ትልቅ ነገር እያገኘች የመጣች ነው። ከዛም በኋላ ወደ ቤተ ክርስቲያን ለመሄድ ሲነሱ እንዴ አንተ የት ልትሄድ ነው ሲሉ ትምህርት ቤት ሲላቸው እንዴ አሞሃል እኮ አንቺ ሳሞሽስ ወደ ቤተ ክርስቲያን፣ ቤተ ክርስቲያን መሄድና ትምህርት ቤት መሄድ እኮ አንድ አይደለም እና ቁርስ ላዘጋጅ ሲል እኔ ያዘጋጅልሃለሁኝ የት ሄደች ሰላምዬስ? የሰላምዬ ከአባባ ጋር ተከታትላ ወጥታለች ሲላት እኔ ላዘጋጅልህ ታዲያ አለች። ይችን ጋድሚያ አትቀሰቅሳትም ማንች እርግብ አይ ተያት በቃ እሷ ዝም ብላ ትተኛ አለ። ሙያ እንደሌላት አፍ ብቻ እንደሆነች ያውቃልና። ከዛ በኋላም ታዲያ ይቺ ምን ትረባለች? ይቺ እኮ ሲጀመር የሚላት ልጅ አይደለችም። የሚላት ልጆች ንቁ ናችሁ፣ እንቅልፍ የላችሁ። እኔ ይቺ ልጅ ምንም አላማረችኝም እያሉ አሁንም ይደጋግማሉ። እንግዲህ ሰላም ወደ ትምህርት ቤቷ ለመቀጠልና ሀና እያስከበራት የሙያዋ ደረጃ እንደሆነ የሕክምና ሙያዋ እንደሆነ ስትገነዘብ እሷን በአንድ የሙያ ነገር ተመርቃ ለማገልገል ራሷን ታዘጋጅና ገንዘብ አስፈልጓት ወይዘሮ ሚላትን ስትጠይቅ ወይዘሮ ሚላት ደግሞ ገንዘብ የለኝም ሲሏት በጣም ተናደደችና እርግብ ደግሞ ለመበቀል ብላ እማዬ ለእኔ የሰጠሽኝ ገንዘብ ይዘጊና ለሰላም ይሰጣት ስትል አረ ለአንቺ ተሰጥቶሽ ነው ለእኔ የማይሰጠኝ ማለት ነው አለቻት። ሰራሁልሽ ገና ሰላም ከኔ ጋር እንደዚህ ከተፈታተሽ ሌላም ነገር አደርግሻለሁ አሁን ሰራሁልሽ አለቻትና አልፈልግም ብላ እንግዲህ ወታ ሄደች። ሰላምም ማለት ነው። አሁን እንግዲህ ወይዘሮ ሚላት ደግሞ ለምንድን ነው እንደዚህ አንተ የእኔና ያንተን ገበና አውጥተሽ አታስጪ እያልክ አንተ ወጥተህ የምታሰጣው ስትል ለማን ነው የተናገርኩት? ለእናትሽ እኮ ማለት የእኛ ናት። እናቴም ብትሆን እኮ የኔና ያንተን ነገርስ እኔን እንደ ክፉ ልታሳየኝ ነው፣ ሁልጊዜ እኔን የሚጠላ ነገር በልጆችም ሆነ በእናቴ ላይ ታሳየኛለህ ስትለው በፍጹም ይሉ እኔ እንደሱ አላሰብኩትም፣ የውጭ ሰው ሰምቶት ከሚሸመግለን እናትሽ እናቴ ናት ብዬ ነው። ይህን ደግሞ ከተሳሳትኩኝ ይቅርታ አድርጊልኝ ሲል በይቅርታ ልብ ጠይቋታል። በተደጋጋሚ አቶ መስፍን ለይቅርታ እንደ ሀናዬ በጣም ሀናዬና እሱ የሚመሳሰሉበት ቶሎ ብለው ለይቅርታ ያላቸው ልብ ነው። እና በቃ ከዚህ በኋላ እኔ ካልፈለግሽ አንቺ ጋር አልተኛም ሳሎን እተኛለሁ ሲላት፣ እንዴት ደግሞ ጭራሽ ሳሎን ሂደህ እኔን ልታሰድበኝ ነው ወይ እናቴን ብላ ነበረ ያጨረች። በእርግጥ በትዳር መካከል እናት አባትን ባይገባ እኔ ጥሩ ነው ብዬ ነው የማስበው። ምክንያቱም በሁለት ወገን መካከል ላይ አንድ ጣልቃ ገብ ካለ ትዳር ይፈርሳል። ምንም ነገር ቢፈጠር ለእናትና ለአባትም ቢሆን መናገሩ በቂ ነው ብዬ አላስበውም እኔም ራሴ። እና ትክክል ናት። እኛው እኛው እንፍታው ሲሉ ልጆቻቸውንም ማወቅ የለባቸውም። እነሱ ራሳቸው መፍታት ችግራቸውን ቢለመድ የሚለው ትክክለኛ አቋም ነው። ስለዚህ ውድ ተመልካቾች አሁን አሲርና ተምቹ በጣም ጸጸቷቸው ሀንዬን ይቅርታ እንድታደርግላቸው በተደጋጋሚ ቢጠይቋትም እንዲሁም ያን ገንዘብ እኮ አንቺን ሳያቅሽ ነው መስቀልና ፎቶውን የሰረቀሽ፣ ከዛ በኋላ ግን አባትሽ መልካም ሰው መሆናቸውን አንቺ ጥሩ ሰው መሆንሽን ሲያይ ሁልጊዜ እየጸጸተው አባትሽን ለማየት ራሱ ያፍር ነበረ። ብዙ ጊዜ ይቅርታ ጠይቋቸዋል፣ ግን ነገሩን ግልጽ አላረገላቸውም ነበረ። አንቺ ደግሞ አሁን ተረድተሻል እና ይቅርታ አድርጊለት። ደግሞ ይህንን ፋኦል የሰራው እኮ ያንን ገንዘብ አንጥቶ ለአንቺ ነው። ሲጀመር እኔ አባቴን አሳክሙልኝ ብያችኋለሁኝ እንዴ እኔ አባቴን መማሳከም አለምንም፣ ጭራሽ ደግሞ የሌባ ገንዘብ ነው ወይ የጨመራችሁብኝ ስትል ሌባ እያልሽ ነው ታዲያ? አሁንስ ቢሆን ሌባ አይደለም እንዴ? እኔ መጀመሪያ ስንገናኝ እኮ ስልኬን ሞንትፈ ስትሮጥ ነው ያዝኩህና ረስተኸው ነው እንዴ ስትለው ያማ ቆየ እኮ አልፏል ብሎ ቢያስረዳትም በፍጹም ከዚህ በኋላ አትናገሬ ብላ ልትሄድም ብትል እየተከተለ ይዞ ቢያሳምናትም በፍጹም አላመነችለትም። ሀና ግን አሁን ነገ ይህ ነገር ትጸጽታለች እና ይቅርታ እንደምትጠይቃቸው እርግጠኛ ነን። ምክንያቱም ትንሽ ነገር በእርግጥ የህይወት ታሪኳን ቢያሳጧትም አውቆ ሳይሆን ተምቹ ሳያውቅ ያደረገው ነገር እንደሆነ ነው። ስለዚህ ይቅርታ ታደርጋለች። እንደውም እርግብን እንኳ አንገቷ ላይ ቢላዋን ካረገች በኋላ ምን ሆኜ ነው ለምንድን ይሄን ነገር ማደርግ? ለነሱ ክብር እንኳ መኖር ነበረብኝ። እሷን ብትሆን ለነሱ ክብር ብዬ እንጂ አሁን እንደዚህ አይነት ነገር ሞክሬ አልተውሽም ነበር ብላት ነበረ። ስለዚህ አሁን እርግብ እያለቀላት ነገር ነው። ጁሱ ተሰርቶ እንግዲህ አሁን ወይዘሮ ሚላትና አቶ መስፍን እንግዲህ የተማከሩትና የተነጋገሩት ያው እንግዲህ ጁስ ልትጋበዝ ነው። ጁስ ልትጋበዝ ነው። ጁስ ስትጋበዝ እንግዲህ ሀናዬ ጁስ አልወድም ካለች ትልቁ መረጋገጫዋ አንደኛው ይሄ ይሆናል። በቀጣይ እስከምንገናኝ ስለምትከታተሉኝ ከልብ አመሰግናለሁ። Like፣ share እያደረጋችሁ አበረታቱኝ። ቀጣዩን ይዘንላችሁ እስከምንቀርብ ድረስ በሰላም በቸር ያሰማን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ።